አገልጋይ ዮናታን አክሊሉን በህልሜ አየሁት ነው የሚለው። ሲንስማው።
እግዚአብሔር በፈቀደ አንድ መልእክት ለማስተላለፍ ነው የመጣሁት። ይህም መልእክት ምንድነው? ለወንድማችን ለዮናታን አክሊሉ ነው። ዮናታን አክሊሉ በተደጋጋሚ በህልሜ አየዋለሁ። በህልሜ ነፍሱ ተጨንቃ ነው የማየው። ነፍሱ የተጨነቀች ነፍስ ነው የማየው። ያ ምንድነው? አሁን ያለበት የእምነቱና አሁን የሚያስተምረው ትምህርት
አገልጋይ ዮናታን አክሊሉን በህልሜ አየሁት ነው የሚለው። ሲንስማው።
እግዚአብሔር በፈቀደ አንድ መልእክት ለማስተላለፍ ነው የመጣሁት። ይህም መልእክት ምንድነው? ለወንድማችን ለዮናታን አክሊሉ ነው። ዮናታን አክሊሉ በተደጋጋሚ በህልሜ አየዋለሁ። በህልሜ ነፍሱ ተጨንቃ ነው የማየው። ነፍሱ የተጨነቀች ነፍስ ነው የማየው። ያ ምንድነው? አሁን ያለበት የእምነቱና አሁን የሚያስተምረው ትምህርት ህዝብንና ብዙ ወገንን ወደ ጠፋ ወደ ትክክለኛ ያልሆነ መንገድ እየመራ ስለሆነ ግን በይበልጥ የማየው የእሱ ነፍስ ተጨንቃ ነው። ሁለት ጊዜ በህልምም የእሱ ነፍስ ተጨንቃ አይቻለሁ። ከዛ በኋላ በንስሐ በጸሎት ያለሁበት ጊዜ ላይ በሱባኤ ይዤ በነበረበት ወቅት ለእሱ መንፈስ ቅዱስ ለእሱ እንድነግረው በንስሐ ገብቶ ይችን እናት የሆነች ቤተክርስቲያንን እንዲቀላቀል በሚሰጠው ቅኖና እችን ቤተክርስቲያን እንዲቀላቀልና።
የመጀመሪያው ይሄ የመልካም ወጣትን ቪዲዮ በጣም በተደጋጋሚ ከማየትህ የተነሳ በቀን ብቻ ሳይሆን በሌሊትም ዮናታን ይመጣብሃል አይደል? አይደል? ከዛ በኋላ ሱባኤ ነው። እሺ sorry፣ ወደ ዋናው ሀሳቤ ልምጣ። የመጀመሪያው ዮናታን አክሊሉ አየሁት በህልሜ፣ ከዛ በኋላ መንፈስ ቅዱስ ለሱ እንድነግረው። እንዴ ኦርቶዶክሳውያን መንፈስ ቅዱስ አሳየኝ እና መናገር እንደዛ ተጀመረ። መንፈስ ቅዱስ ተናገረኝ ማለት ጀመራችሁ። ጥሩ ነው። መንፈስ ቅዱስ ከተናገራችሁ ጥሩ ነው። ነገር ግን መንፈስ ቅዱስ ሲናገራችሁ ምን ነው ህልም ዮናታን ከምትሉ መንፈስ ቅዱስ ኢየሱስን ሊገልጠው ኢየሱስን ሊያብራራው የመጣ መንፈስ ቅዱስ ለምን ነው ኢየሱስ ያልገለጠልህ? ይኸውልህ አንተ ጋር መጥቶ ኢየሱስን ካላበራልህ መንፈስ ቅዱስ አይደለም፣ የመጀመሪያው ማለት ነው። ሁለተኛው ደግሞ ዮናታን እንዲመለስ ከየት ነው እንዴ? የምርህን ነው? የት እንዲመለስ ነው ዮናታን? እኔ ይሄን ቪዲዮማ ሄጄ ዮናታን ለራሱ አሳየዋለሁ። ሌላኛው ደግሞ ልጋብዝህ፣ ሁለት ግብዣ ልጋብዝህ፣ ሁለት ግብዣ፣ የእውነት የምሬ ነው። ሁለት ግብዣ። የመጀመሪያው በሚቀጥለው ዓመት መልካም ወጣት ለመማር አይደለም ምናምን አይደለም፣ ለማየት ዮናታን ምንድን ነው የሚያደርገው? ምንድን ነው የሚያስነካቸው? ምንድን ነው የሚያስደርጋቸው? እንዴት ነው የሚያታልላቸው? ምንድን ነው የሚያስተምራቸው ብለህ ለማየት ብቻ፣ ለመገምገም ብቻ በሐዋሳ ወደ ሐዋሳ እንድትሄድ ሙሉ ወጪህን እኔ ሸፍኜ እንድትሄድ የመጀመሪያው እሱ ነው። በቃ የመጀመሪያው። ሁለተኛው ግን በጣም ወሳኝ ነው። እውነት፣ መንገድ፣ ህይወት የሆነውን ኢየሱስ ክርስቶስን ወደ ህይወትህ በማስገባት ከዚህ ቅዠት ከሞላበት ዓለም ወጥተህ እውነተኛውን መንፈስ በመቀበል የዘላለም ህይወት እንድታገኝ ደግሞም እንድታርፍ። እንዲህ ዮናታን ተጨንቆ ነው የማየው ምናምን ትላለህ። ፊትህን እስቲ ተጨንቀሃል እኮ አባቴ፣ በቃ ጭንቀት ይዞሃል እኮ። እንዴ አንተ ወዳላረፍክበት ነው ዮናታን የምጠራው። አንተ ሰላም ወዳላገኘህበት፣ አንተ ፊት እንደዚህ ጭፍግግ ወዳለበት ነው ዮናታን የሚመጣው። ሰዎችን ወደ እረፍት ለመጥራት እረፍት ወደ ፊት ላይ ሊታይ ይገባል። እረፍት ወደ መንፈስ ሊፈስ ይገባል።
ለማንኛውም ቤተሰቦች ሰይጣን ብዙ ነገር ይናፈሳል። መልካም ወጣት 2016 በድል ተጠናቅቋል። አይታችኋል እናንተም 6,000 ከ6,661 ሰው በላይ ጌታ ኢየሱስን እንደ ግል አዳኙ አድርጎ ተቀብሏል። ከዚህ በላይ ድልም ክብርም ስኬትም የለም። እንግዲያውንም ወደፊትም ይቀጥላል። መልካም ወጣት ብዙ ምርኮ እያደረገ ብዙዎችን ለመንግስቱ የማረከ እንደቀጠለ ነው። ይሁንም እግዚአብሔር ይባርከው። ለኢትዮጵያ ወጣቶች እግዚአብሔር የሰጠው ስጦታ ነው። በእውነት የኛ ተባርከናል። ከዚህ በላይ ድል የለም። ከዚህ በላይ ስኬት የለም። እንኳን 6,000 ሰው ቀርቶ አንድ ሰው ጌታ ኢየሱስን እንደ ግል አዳኙ አድርጎ ከተቀበለ ስኬት ነው፣ ድል ነው በቃ። ስለዚህ ደስ የሚል ዜና ነው የሰማነው ዘንድሮ። እስካሁን ካለው በላይ ነው ድሉም ስኬቱም።
ይቀጥላል። አሁን ቀጣይ ዓመትም አለ፣ ቀጣይ ዓመትም ይቀጥላል። ከዛ ዓለም እስከምንሄድ ድረስ ድሉ ይቀጥላል። የሰይጣንም ወሬውን ይቀጥላል። እኛም ወንጌልን እየሰበክን እንቀጥላለን። ክብር ሁሉ ለኢየሱስ ይሁን። ክብር ሁሉ
አገልጋይ።